በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለመስከረም በዛቲ ዕለት ኮነት ሰማዕተ ቅድስት ሶፊያ ምስለ ክልኤቲ አዋልዲሃ አክሶስና ወበርናባ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 5 በዚች ቀን የከበረች ሶፊያ ከሁለት ልጆቿ አክሶስናና በርናባ ከሚባሉ ጋር በሰማዕትነት ሞተች። ይህችም ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖትን የሚያመልኩ ናቸው። እርሷም በልቧ አስተዋለች፣ መረመረች። የወላጆቿ ሃይማኖት ከንቱ እንደሆነ ተረዳች። ከዚህ በኋላ ወደ መኖፌ ኤጲስቆጶስ ሄዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፣ በሕያው አምላክ አምኛለሁና አጥምቀኝ። እርሱም ሃይማኖትን የቤተ ክርስቲያንን ሕግ አስተማራት። ከዚያም በኋላ ከልጆቿ ጋር በአብ በወልድ በመንፈስ ቅዱስ ስም አጠመቃት። ከዚህ በኋላ የሀገር ሰዎች ለአማልክት መስገድ ትታ ክርስቲያን እንደሆነች በገዢው በከላዲያኖስ ዘንድ ወነጀሏት። ገዢውም ወደ እርሷ አስቀርቦ መረመራት። እርሷም ክብር ይግባውና በክርስቶስ አመነች እንጂ አልካደችም። ከልጆቿም ጋር ብዙ ስቃይን አሰቃያት። በስቃይም ውስጥ ሳሉ ልጆቿን ታስታግሳቸውና ታጽናናቸው ነበረ። እንዲህም ትላቸው ነበረ፣ ልጆቼ ጠንክሩ፣ ጨክኑ። እኔ የአንጌቤኗ እመቤት ሶፊያን እመስላታለሁ። እናንተም ጲስጢስ፣ አላጲስ፣ አጋጲስ የተባሉ ልጆችን ምሰሏቸው። እነርሱ እንዲሁ ብለው መለሱላት፣ እናቴ ሆይ እናታችን ሆይ እኛ ፍለጋሽን እንከተላለንና ስለ እኛ አትፍሪ። ይህንንም በሚባባሉ ጊዜ ከእናታቸው ጋር ተሳሳሙ። ገዢውም ሲሳሳሙ አይቶ ደናግል ልጆቿ እንዲፈሩ እናታቸው በጅራፍ ይገርፏት ዘንድ አዘዘ። ያን ጊዜም የእግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲሰውራት አዩ። ዝንጎዎች ሊገርፏት በራቁቷ ጊዜ በዚያን ሰዓት እንዲህ በማለት ትጮህ ነበረ። ዓለሙን ሁሉ በፈጠረ በእውነተኛው አምላክ በእግዚአብሔር የማምን ክርስቲያናዊት ነኝ። ያን ጊዜም ገዢው ምላሷን ከስሩ እንዲቆርጡት አዘዘ። እርሷ ግን መጮህንና መናገርን አላቋረጠችም። ከዚህም በኋላ ገዢው ወደ እስር ቤት እንዲወስዷት አዘዘ። ትሸነግላቸውም ዘንድ ሚስቱን ወደ እርሷ ላከ። እርሷ ግን ምንም አልተመለሰችም። ራሷን በሰይፍ ቆርጧት ዘንድ አዘዘ። የድል አክሊልም ተቀበለች። አንዲት ሴትም መጥታ ስጋዋን በጭልታ ወስዳ ወደ ቤቷ አስገብታ በፊቷ መብራትን አኖረች። ከዚያ በኋላ ልጆቿን ጠርቶ እሺ ይሉት ዘንድ አስፈራራቸው። እምቢ ባሉትም ጊዜ እያከታተለ ራሳቸውን አስቆረጠ። ምስክርነታቸውንም ተጋድሏቸውንም ፈጸሙ። ከመቃብራቸውም በሽታውንና ደዌውን ሁሉ የሚፈውሱ ብዙ የሆኑ ድንቅ ታምራቶች ተገለጡ። ደግ ንጉሥ ቆስጠንጢኖስም ዜናውን በሰማ ጊዜ የቅዱሳን ሰማዕታትን ስጋቸውን ወደ ቁስጥንጥንያ አፍልሶ ወስዶ የሶፊያና የልጆቿን ዜና ከመስማቱ በፊት ታላቅና ሰፊ የሆነ ቤት እንዲሰሩ በላዩም ያች ቤት የንጉሥ ቆስጠንጢኖስ ናት ብለው ጽሑፍ እንዲቀርጹባት አዘዘ። እነርሱም ንጉሡ እንዳዘዘ ወደ ማታ ሲሄዱ ይጽፋሉ። የእግዚአብሔር መልአክም ወርዶ ያንን ደምስሶ ይህች ቤት የሶፊያ ናት ብሎ ይጽፋል። የሕንፃው ባለሙያዎችም የሚያደርጉትን አጡ፣ መጻፋቸውንም ተዉ። በአንዲት ቀንም የንጉሥ ልጅ ብቻውን ሲጫወት መልአክ ተገለጸለትና የዚች ቤት ስሟ ማን ነው አለው። ሕፃኑም አላወቅኩም አለው። መልአኩም ሁለተኛ እንዲህ አለው፣ አባትህን የሶፊያ ቤት ብለህ ሰይማት ብለህ ንገረው። ሕፃኑም ተመልሼ እስክመጣ ትጠብቀኛለህ አለው። መልአኩም አዎን እጠብቅሃለሁ አለው። አባቱም ይህን ሰምቶ መልአክ እንደሆነ አወቀ። ሕፃኑንም በመጠበቅ ምክንያት ያ መልአክ ከዚያች ቦታ እንዳይሄድ ብሎ ንጉሱ ልጁን ገደለው። መልአኩም ሕፃኑን እየጠበቀ እስከ ዛሬ ድረስ አለ። የዚች ቤተ ክርስቲያንም ርዝመቷ 709 ክንድ ሆነ። አግድመቷም 307 ክንድ፣ ምሰሶዎቿም 400፣ ጠረጴዛዎቿም 8 የሚያበሩ ዕንቁዎች 4 ናቸው። ከአጎበሩ በላይ የተቀረጹ ኪሩቤልም በየሁለት ክንፎቻቸው የእግዚአብሔር ሕግ የተጻፈበት ታቦት ይጋርዳሉ። ስጋቸውም በውስጡ ያለበት የቅድስት ሶፊያና የልጆቿ ሳጥን በታላቅ ምስጋናና ክብር ወደዚያች አስገብተው አኖሩ። በድኖቻቸውን የሰበሰበች ያች ሴትም ከእርሳቸው ጋር ቀበሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ቅዱስ ማማስ በሰማዕትነት ሞተ። የአባቱ ስም ቴዎዶሲዮስ የእናቱ ስም ታውፍና ነው። እርሱም ክርስቲያኖች ናቸው። እነሱ ክርስቲያኖች ናቸው። በንጉሡ ኡልያኖስ ዘመንም ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤትም ሳሉ አረፉ። አንዲት ክርስቲያናዊት ሴት መጥታ ይህን ሕፃን ወስዳ እንደ ልጇ አድርጋ አሳደገችው። ስሙንም ማማስ ብላ ሰየመችው። ትርጓሜውም የሙት ልጅ ማለት ነው፣ አባትና እናት የለውምና። አንዲት ክርስቲያናዊት ሴት መጥታ ይህን ሕፃን ወስዳ እንደ ልጇ አድርጋ አሳደገችው። ስሙንም ማማስ ብላ ሰየመችው። ትርጓሜውም የሙት ልጅ ማለት ነው፣ አባትና እናት የለውምና። 18 ዓመት በሆነውም ጊዜ ወደ ከሃዲው ገዢ ሄደው ክርስቲያን ነው ብለው ወነጀሉት። ይዘውም በበትሮች ደበደቡት። በአንገቱም የሚከብድ ሸክም ታላቅ የአረር ደንጊያ አንጠልጥለው ከባህር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባህር ስጥመት ዳነ። ወጥቶም በዋሻ ውስጥ ተሰውሮ ከጎሽ ወተትን እየተመገበ ተቀመጠ። ከዚያ በኋላ ሁለተኛ ያዙት፣ ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስም አዳነው። ዳግመኛም ተነጣጥቀው እንዲበሉት አንበሶችን በላዩ ላይ ሰደዱ። በእግዚአብሔር ኃይል በአንበሳ ላይ ተቀመጠ። ከዚያ በኋላ ብዙ አሰቃዩት። ሕዋሳቶቹ እስኪለያዩ እስኪፈስ ጎተቱት። ተጋድሎንም ምስክርነቱን በዚያ ፈጽሞ የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን እግዚአብሔርን የሚወድ ሃይማኖቱ የቀና ደግ ጻድቅ ኢትዮጵያዊ ንጉሥ ልብነ ድንግል አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንዌጥን ጽሕፈ ተአምራቲሁ ለብፁዕ አቡነ ገብረ መንፈስ ቅዱስ በረድኤተ እግዚአብሔር ልዑል አሜን። ተአምር ዘኮነ በዕለተ ቅዳሴ ቤተ ክርስቲያኑ ለአቡነ ገብረ መንፈስ ቅዱስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አጋዥነት የአባታችን የገብረ መንፈስ ቅዱስን ተአምር መጽሐፍ እንጀምራለን። የአባታችን የገብረ መንፈስ ቅዱስ ቤተክርስቲያኑ በተቀደሰችበት ቀን የተደረገ ተአምር ነው። ልመናው ይደረግልን፣ በረከቱም ይደርብን ለዘላለሙ አሜን። የብፁዓን አባት የባሕታውያን መምህር አባታችን ገብረ መንፈስ ቅዱስ ካረፈ በኋላ የተደረገ የመጀመሪያ ተአምር ይህ ነው። ስመ መንግስቱ ካልዕ ቴዎዶሲዎስ በተባለ በኢትዮጵያ ንጉሥ እንድርያስ በነገሰ ወራት በኢትዮጵያና በግብፅ 562 ዘመን በድካም በብዙ ገድል ከኖረ በኋላ አባታችን ገብረ መንፈስ ቅዱስ አረፈ። ይህ ንጉሥ እንድርያስም ለመነኮሳት ብዙ ምኔናትን ገዳማትን ሰርቷል። በእርሱ ዘመንም የአባታችን የተክለ ሃይማኖትን አጽም ፈልሶ ወደ ቤተክርስቲያኑ ገባ። እንዲሁም አባታችን ገብረ መንፈስ ቅዱስ ባረፈ ጊዜ ይህ ንጉሥ በደብረ ዝቋላ ብዙዎች አብያተ ክርስቲያናትንም ሰራ። የመጀመሪያይቱ በጌታችን በኢየሱስ ክርስቶስ ስም የተሰራች ናት። ሁለተኛይቱም በእመቤታችን በድንግል ማርያም ስም የታነጸች ናት። ሌሎቹም ከእነርሱ ጋር የተሰሩ አሉ። በዚያ ገዳም ውስጥም በዓል ሰራ። አንዱም በጥቅምት 27 ቀን በመድኃኔ ዓለም ስም የጌታችን የመድኃኔ ዓለም የሞት መታሰቢያ ቀን በ7 ቀን ስለሆነና እሱም በአብይ ጾም መካከል ስለሆነ የቤተክርስቲያን ሕግ በጾም መካከል በዓል እንዳይደረግ ያዛልና። ስለዚህም ንጉሥ የጌታችን የመድኃኔ ዓለም የሞቱን መታሰቢያ በዓል ምዕመናን ያደርጉ ዘንድ ሰራ። ሁለተኛም የጌታችን የመድኃኒታችን የልደቱ መታሰቢያ በሆነው በታኅሳስ 29 ቀን የአቡነ ገብረ መንፈስ ቅዱስ የልደቱ መታሰቢያ ተጨምሮ እንዲከበር አዘዘ። እነዚህን በዓላትም በጸሎት፣ በማህሌት፣ በቅዳሴ፣ በቁርባን በአባታችን ገብረ መንፈስ ቅዱስ ጸሎት በጌታችን በኢየሱስ ክርስቶስ ቸርነት የሚገኘውን ዋጋ ተስፋ አድርገው ምዕመናን ያከብሩ ዘንድ አዘዘ። በአባታችን ገብረ መንፈስ ቅዱስ ስም በታነጸች ቤተክርስቲያን የሞቱ መታሰቢያ የሆነው የመጋቢት 5 ቀን ለውጥ በሆነችው በጥቅምት 5 ቀን በዓሉ በተደረገ ጊዜ በቅዳሴ ስርዓት ላይ ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር በፍጹም ክብር በፍጹም ምስጋና ተገለጠ። እልፍ አእላፋት የእልፍ እልፍ የሚሆኑ መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ከበውት ነበረ። በመካከላቸውም ግርማን ባለሟልነትን የተጎናጸፈ የጌታችን የኢየሱስ ክርስቶስ ሐዋርያውና አገልጋዩ አባታችን ገብረ መንፈስ ቅዱስ ነበረ። በቤተ ክርስቲያን በተሰበሰቡ ጊዜ ሁሉ ደስ ብሏቸው እግዚአብሔርን በቅዱሳኑ ላይ ድንቅ ነው እያሉ ምስጉን ልዑል የሚሆን እግዚአብሔርንም አመሰገኑ። ንጉሡም ሥጋውን ደሙን ተቀበለ። በዚች ቀንም የሆነው ደስታ እጅግ ብዙ ነበረ። በበዓሉ ፍጻሜ ሕዝቡ ደስ ብሏቸው ቸር ደግ ለሆነ አገልጋይ ለአባታችን ገብረ መንፈስ ቅዱስ ይህንን ጸጋ የሰጠውን እግዚአብሔርን እያመሰገኑ ወደ ቤታቸው ተመለሱ። ለእኛም የጌታችን የኢየሱስ ክርስቶስ ይቅርታውና ቸርነቱ ይድረሰን። በአባታችን ገብረ መንፈስ ቅዱስ ጸሎት የሚገኘው በረከት ይደረግልን ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ መንፈስ ቅዱስ ስም መስከረም 6 በዚች ቀን ታላቅ ነቢይ የአሞጽ ልጅ ኢሳይያስ አረፈ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ በሚሆን ዛሬም ዘወትርም ለዘላለሙ አሜን።
በመስከረም 5 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅድስት ሶፊያ ሰማዕት፣ ቅድስት አክሶስናና በርናባ፣ ቅዱስ ማማስ ሰማዕት፣ ቅዱሳን ቴዎዶሲዮስና ታውፍና፣ አቡነ አሮን መንክራዊ፣ አጼ ልብነ ድንግል። ወርሃዊ በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ብርሃነ ዓለም፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ዮሐኒ ኢትዮጵያዊ፣ ቅዱስ አሞኒ ዘናሂሶ፣ ቅድስት አውጋንያ ሰማዕትና ጻድቅ ናቸው። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ሮሜ 6:5። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ በሚሆን ዛሬም ዘወትርም ለዘላለሙ አሜን። የሰማንን በልቦናችን ያሳድርብን። ከቅዱሳን አባቶቻችን ከቅዱሳን እናቶቻችን በረከት ረድኤት ያሳትፈን። ይቅርታውን ቸርነቱን አያርቅብን። ከቅዱሳን በረከት ረድኤት እንድናገኝ አምላክ ፈቃድ ይሁንልን። ሰላም እንዳሳደረ ሰላም ያውለን። ጸሎታችንን ልመናችንን ይቀበልን። ዘመኑ ዘመነ ምሕረት ዘመነ ሰላም ያርግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብከ ኃይለ እግዚአብሔር አብይ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር ይፍታ። ሰላም ያውለን። ይቆየን።